ሰላም ጤና ይስጥልኝ የተከበራችሁ የመንጎድ ቤተሰቦች፣ እንደምናላችሁ። ማክሰኞ ታህሳስ 13 ቀን 2013 ዓ.ም ላይ እንገኛለን። በሰሞኑን ማን ምን አለ በሚለው ዝግጅታችን እንግዲህ የተለያዩ ግለሰቦችና አመራሮች እንደዚሁም የፖለቲካ ሰዎች ምን አሉ የሚለውን ስንዳስስ የምናገኛቸውን የተለያዩ ንግግሮችና ሀሳቦች ወደ እናንተ እናቀርባለን። ማን ማን ምን አለ? የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ማን ማን ምን አለ? ማን ማን ምን አለ? ጠቅላይ ሚኒስትሩ የቴክኖሎጂ ሰው ነው፣ ኢትዮጵያንም ዓለምንም በደንብ የሚያውቅ ነው አሉ ጄኔራል ብርሃኑ ጁላ። የሀገር መከላከያ ሰራዊት ለተቀዳጀው ድል የቴክኖሎጂ አስተዋጽኦ የጎላ መሆኑና ለቴክኖሎጂ መተግበር ደግሞ ትልቁን የአንበሳ ድርሻ የሚይዙት ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸው የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ነበሩ የተናገሩት። የኤታማዦር ሹሙ ጄኔራል ብርሃኑ ጁላ እንደተናገሩት ሰራዊቱ ለተቀዳጀው ድል የታጠቀው ቴክኖሎጂ ልዩነት ፈጥሯል። ለዚህ ቴክኖሎጂ መተግበር ሰራዊቱ እንዲታጠቅ በማድረጉ በኩል ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዋጽኦ ትልቁ የአንበሳ ድርሻ ይይዛል ብለዋል። ጠቅላይ ሚኒስትሩ የቴክኖሎጂ ሰው ነው፣ ኢትዮጵያንም ዓለምንም በደንብ የሚያውቅ ነው። ወደ ጠቅላይ ሚኒስትርነት መንበር ሲመጣ ቁጥር አንድ የሪፎርም ስራ ያደረገው ሰራዊቱን የቴክኖሎጂ ባለቤት ማድረግ ነበር ያሉት ጀነራል ብርሃኑ ሰራዊቱ በቴክኖሎጂ የሚመራ ዘመናዊ መሳሪያና ትጥቅ ሊኖረው ይገባል የሚል አቅጣጫ አስቀምጠው ያንን ተግባራዊ በማድረጋቸው የሕግ የማስከበር ዘመቻው በአጭር ጊዜ ውስጥ ውጤታማ በሆነ መልኩ እንዲጠናቀቅ አድርጓል ነው ያሉት። የጠቅላይ ሚኒስትሩን ሀሳብ ተቀብሎ ወደ ስራ የገባ እንዳለ ሁሉ በወቅቱ የሚያደናቅፍ ሰው እንዳልታጣ የጠቀሱት ጀነራል ብርሃኑ የማይናቅ ቁጥር ያለው የሰራዊቱ አካል ቴክኖሎጂውን ተቀብለው በማስፈጸሙ በሕግ ማስከበር ስራውን በአጭር ጊዜ ውጤታማ ሆነናል ነው ያሉት። በጠቅላይ ሚኒስትሩ በኩል ከታቀደው የቴክኖሎጂ አቅም የመፍጠር አንጻር የሰራነው ትንሽ ነው፣ ገና ለመስራት ያቀድነው ይበልጣል። ትንሽም ሆኖ ግን የታጠቅነው ቴክኖሎጂ የውጊያውን አጠቃላይ ገጽታና የተፈጥሮ አቅም የቀየረ ነው ሲሉም ነው ጀነራል ብርሃኑ ከኦቢኤን ጋር በነበራቸው ቆይታ የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያደረጉት የቴክኖሎጂ ሰው በመሆናቸው ነው ያሉት ጀነራል ብርሃኑ ሰራዊቱ እጅግ የማዘመን ራዕይ ያለው መሪ ነው ሲሉም ገልጸዋቸዋል። አገር እገነባለሁ ብሎ ኃላፊነት የወሰደ ሰው ነው። አገሪቷን የተከበረች እንድትሆን የሚያስከብራት ኃይል በቂ ቴክኖሎጂ የታጠቀ መሆን አለበት የሚል እምነት በጠቅላይ ሚኒስትር ዶክተር አብይ አህመድ ዘንድ መኖሩን የጠቀሱት ጀነራል ብርሃኑ ሁሉም የእኔ ነው የሚለው የመከላከያ ሰራዊት እንዲፈጠር እየሰራ ነው ሲሉም አስታውቀዋል። ማን ማን ምን አለ? ዛሬ ጉልበት ስላላቸው አይታያቸውም፣ የጊዜ ጉዳይ ነው እንጂ የሚሰብኩት ጥላቻ ውጤቱ እነሱንም ልጆቻቸውንም አይምረውም ያሉት ፕሮፌሰር ብርሃኑ ነጋ ናቸው። ይህንን ንግግር ከዓመታት በፊት ስለ ህወሓት ኢህአዴግ ባለስልጣናት በአንድ መድረክ ላይ መናገራቸውን ለማስታወስ እንወዳለን። በ1998 ዓ.ም ቃሊቲ እስር ቤት ሳሉ በጻፉት የነጻነት ጎህ ሲቀድ መጽሐፍ ገጽ 99 ላይ ከታች ያለውን ብለው ነበር። ለኢህአዴግ በተለይም ለህወሓት ሌላ ራስ ምታት የሚሆነው በአንድ በኩል በዘውግ ጥምረት ላይ የተመሰረተ ethnic coalition መንግስት ለማቆም መፈለግና ይህን ጥምረት ደግሞ በአገሪቱ ውስጥ ካሉ ዘውጌ ብሔረሰቦች አናሳውን ክፍል የያዘውን ኃይል በነበረው የታሪክ አጋጣሚ ሊመራው ብቻ ሳይሆን ሊቆጣጠረው ሲፈልግ የሚፈጠረው ፍትጊያ ነው። የጊዜ ጉዳይ ነው እንጂ በእንዲህ አይነት ጥምረት ውስጥ ከፍተኛ የህዝብ ብዛት ያላቸው ዘውጌዎች የመንግስትን ስልጣን በተለይም ከፍተኛ የሆኑትን የስልጣን እርከኖች መመኘታቸው አይቀርም። ምንም እንኳን ለመጀመሪያ ጊዜ እነዚህ ከመሪው ድርጅት ውጭ በኋላ በመሪው ድርጅት የተቋቋመው የዘውጌ ድርጅቶች የሁለተኛ ደረጃ ቦታቸውን ቢቀበሉም ትንሽ እየተጠናከሩ ሲሄዱ የሚገባንን እናግኝ ማለታቸው አይቀርም። እንዲህ አይነቱ ውጥረት ዲሞክራሲያዊ ስርዓት ግንባታውን ብቻ ሳይሆን የአገሪቱን ሰላምና መረጋጋት ማወኩ አይቀርም። እንደ ትህነግ ያሉ የፖለቲካ ድርጅቶች ዛሬ ጉልበት ስላላቸው አይታያቸውም እንጂ የጊዜ ጉዳይ ሆኖ የሚሰብኩት ጥላቻ ውጤቱ እነሱንም ልጆቻቸውንም አይምርም። ይህም እነሆ በተግባር ሆኖ እያየነው ነው ብለዋል የኢዜማው ፓርቲ ፕሮፌሰር ብርሃኑ ነጋ። ማን ማን ምን አለ? ጥቃት ሲፈጸምብን የተዋጋነው መሬት ፍለጋ ሳይሆን የተቀማነውን ማንነት ለማስመለስ ነው። አቶ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳድር። የአማራ ብዙኃን መገናኛ ድርጅት ሰራተኞች ሕግ በማስከበር ሂደቱ መረጃን በትክክልና በታማኝነት ለኢትዮጵያ ሕዝብ አድርሰዋል። ጦርነቱ የፍትህና የመገፋት ጦርነት ነበር። ተገፍተንም ስለነበር ድል አድርገናል። አሁን ዓላማ አለን። በርካታ ስራ አጥ ወጣቶች አሉን። የልማት ስራ እንሰራለን። ጦርነቱ ለችግር ደራሽነቱን ጀግንነቱንም ያሳየበት ነው። ጋዜጠኞች መረጃ በትክክል በማድረስ ሚናቸውን ተወጥተዋል። የተዋጋነው የህወሓት ተከፋዮች እንደሚሉት መሬትና ርስት ለማስመለስ አይደለም። የተዋደቅነው የተቀማነውን ማንነታችንን ለማስመለስ ነው። የአማራ ልዩ ኃይል በአማራ ህዝብ ከተመሰገነ በቂ ነው። የሌሎችን ምስጋና አንፈልግም። በአማራ ህዝብ ላይ የተሰራው ብዙ ነው። ይህንን መፋቅ የምንችለው በሚዲያችን ነው። አዲስ አበባ ላይ የቴሌቪዥን ቀጥታ ፕሮግራም ጀምረናል። የኤፍኤም ሬዲዮ በቅርቡ እንጀምራለን። አረብኛ፣ ኦሮምኛ፣ ሶማሊኛ፣ ትግርኛ የቴሌቪዥን ፕሮግራሞችን ለመጀመር በዝግጅት ላይ ነን። በቅርቡ የህወሓት ሰዎች የአማራ ክልል ስራ አመራር ኢንስቲትዩትን በመለስ ዜናዊ አመራር አካዳሚ ቀይር አሉኝ። አይደረግም አልኳቸው። ያኔ እኔ የኢንስቲትዩቱ ዋና ዳይሬክተር ነበርኩ። ወዲያ ወደ አዲስ አበባ ለስብሰባ ትፈለጋለህ ብለው ጠሩኝ። በግምገማና በዛቻም ቁም ስቅሌን አበሉኝ። በዚህ ሳይበቃቸውም ለ2 ቀናት የቁም እስር አድርገውኝ ነበር። የሚገርመው በዚህ ጊዜ ግምገማውን ያበዙብኝ ከህወሓት ሰዎች ይልቅ የብአዴንና የኦህዴድ ነባር አመራሮች ነበሩ። እኔም በአቋሜ ጸንቼ የክልሉን ስራ አመራር ኢንስቲትዩት ስሙን ሳልቀይር ቀረሁ። እነዚያ ያሰሩኝ አመራሮች ግማሹ ፈረጠጡ፣ ቀሪዎቹ ጡረታ ወጥተዋል። ሌላው የሚገርመኝ ያኔ ሁሉም እጃቸውን በደረት አድርገው ሳለ የእኔን የውስጥ ትግል ሳይረዱ ሁሉም ሲለው የነበረውን ስለ መለስ ዜናዊ ተናግረሃል እያሉ የሚወራጩት ነበሩ። አቶ አገኘሁ ተሻገር ለአማራ ማስ ሚዲያ ሰራተኞች የምስጋና ፕሮግራም ላይ ከተናገሩት የተወሰደ ነው። ማን ማን ምን አለ? የሰላም ባለቤት እርስዎ ኖት። ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር ከተናገሩት። ብሔራዊ ማህበረሰብ ተኮር ምክክር መድረክ በመላው ሀገሪቱ ተጀምሯል። የለውጥ ጉዟችን ከጀመርንበት ጊዜ አንስቶ ከገጠሙን ፈተናዎች ውስጥ ዋነኛው በረጋ የሀሳብ ፍሰት ላይ የተመሰረተ የአገር ግንባታ ግባችን ነው። ከመደማመጥ ሁሉም የሚያወራበት ለመስማት ከመቀመጥ ለመለያየት መሰባሰብ ልማድ ያደረግንበት፣ መናቆርና ቃላት መወራወር ፋሽናችን የሆነበት፣ ነገረው እና ልካቸውን አሳያቸው የሚያስጨበጭብበት ሁኔታ ለእኛ ኢትዮጵያውያን አንገት የሚያስደፋ እንጂ የሚያኮራ አይሆንም። በተለይም የቆየ ኢትዮጵያዊ ባህላችንን የሚንዱ የሀሳብ ገታራነትና በትንሹም በትልቁም ጠጣር አቋም መያዝ እና እኔ ያልኩት ካልሆነ የሚል ሀሳብ ከዚህ ዘመን ጋር ሊጓዝ አይችልም። ይህ ችግር የሚፈታው በመሰረቱ የመነጋገሪያ ገበታውን ይበልጥ በማስፋትና አጠቃላይ ማህበረሰቡን ያቀፈ ጠንካራ ቀጣይነት ያለው የሀሳብ መድረክ በመክፈት ነው። ኢትዮጵያውያን በዘመናት ውስጥ ያዳበሩት ዕድሜ ጠገብ እሴቶቻችን ማህበረሰባዊና አገራዊ ችግሮች ሲያጋጥሙ ተሰባስቦ የመቀመጥና ትኩረት ሰጥቶ የመወያየት፣ ልዩነቶችን አቻችሎና አጥብቦ በኢትዮጵያዊ መንገድ የሚያቀርቡትን መንገድ እንዲሁም ስልጡንና ሩቅ አሳቢ ኢትዮጵያዊ እሴቶችን የመፍትሄዎቻችን ሁሉ አካል እንዲሆኑ ማድረግ ያስፈልጋል። እናም ከዚህ ጀምሮ በሚኖረን የብሔራዊ የማህበረሰብ ተኮር ምክክር መድረክ ላይ ሰፊው ማህበረሰብ ክፍል አንድም በአካባቢው ጉዳዮች፣ ሁለትም በሀገራዊና ክልላዊ አጀንዳዎች ላይ በጥልቀት ምክክር የሚያከናውንበት በሀገር የለውጥ ጉዞ ውስጥ እጅግ ወሳኝ ምዕራፍ ነው። እንዲሁም ከዚሁ ጎን ለጎን ሀገራዊ የልሂቃን የምክክር መድረክም በየፈርጁ በተጠናከረ መልኩ የሚደረግ ሲሆን ሁለቱም ምክክሮች ግባቸው ማህበረሰባዊ መተማመንን እንዲሁም የሀገር ክብርን ከፍ በማድረግ ለቀጣይ ትውልድ መልካም መሰረት ማኖር ታሳቢ ያደረገ ነው። በማያልቅ የሀሳብ ጅረት ውስጥ አሸናፊ የምትሆነው የምንወዳት ሀገራችን ኢትዮጵያ ናት። ለዚህ ታላቅ ሀገራዊ እንቅስቃሴ መሳካት ሁሉም ዜጋ በመሳተፍ በመደገፍ የበኩሉን ገንቢ አስተዋጽኦ ይወጣ ዘንድ ጥሪዬን አስተላልፋለሁ ብለዋል የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል። ማን ማን ምን አለ? መንጎል ቲዩብ እውነተኛ የመረጃ ምንጭ ሆኖ ወደ አድማጭ ተመልካች በመድረስ ላይ የሚገኝ ቻናል ነው። መንጎል ማለት የብዕር ጫፍ ማለት ሲሆን እኛም በብዕራችን በታማኝነት ለሀገር ግንባታና ለሰብአዊ መብቶች መከበር እንቆማለን። ስለ ኢትዮጵያም እንተጋለን። መንጎል ቲዩብ። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደጠቆማችሁን ቻናላችንን subscribe አድርጋችሁ ነገር ግን አየር ላይ የሚውሉ መረጃዎቻችን እንደማይደርሳችሁ ተገንዝበናል። በመሆኑም በሀገር ውስጥም ሆነ በውጭ የምትገኙ ውድ የቻናላችን ቤተሰቦች አየር ላይ የሚውሉ የመንጎል ቲዩብ ስራዎች በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አለባችሁ። እንዲህ ካደረጋችሁ ሁልጊዜም ከእኛ ጋር ትሆናላችሁ። መረጃዎቻችንን በፍጥነት ይደርሳችኋል። እባክዎ አሁኑኑ የደውል ምልክቱን ይጫኑና ሁሉም የመንጎል ስራዎች እንዲደርሶት ያድርጉ። እናመሰግናለን። ሀሳብ፣ አስተያየትና የመረጃ ጥቆማ ካላችሁ mengoltube@gmail.com በሚለው የኢሜል አድራሻችን ይጻፉልን። መንጎል ቲዩብ የእናንተው የመረጃ ምንጭና አገልጋያችሁ ነው። ስለ ኢትዮጵያ እንተጋለን። መንጎል። የተከበራችሁ የመንጎል ቤተሰቦች፣ የዛሬው ማን ምን አለ የሚለውን መረጃችንን በዚሁ አብቅተናል። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። Subscribe ብቻ ሳይሆን የደውል ምልክቱን መጫን እንዳይዘነጉ።